ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በአሜሪካዋ ካሊፎርኒያ ግዛት አንድ አውሮፕላን በባቡር ተገጨ። የአውሮፕላኑ አብራሪ በባቡሩ ከመገጨቱ በፊት በፖሊሶች እርዳታ ሕይወቱ ተርፏል። ፖሊሶቹ የአብራሪውን ሕይወት ከአደጋ ያዳኑበት መንገድ አድናቆት አስገኝቶላቸዋል። በአሜሪካ ካሊፎርኒያ ግዛት አንድ አውሮፕላን አንድ የሙዚቃ አቀናባሪ አሳፍሮ በመብረር ላይ እያለ ባጋጠመው እክል በባቡር ሐዲድ ላይ አርፈዋል። በሐዲዱ ላይ ይጓዝ የነበረው ባቡር አውሮፕላኑን ገጭቶ ጉዞውን ቀጥለዋል። በአውሮፕላን ውስጥ ከነበሩት ተሳፋሪው በፍጥነት ቢወርድም አብራሪው ግን ለመውረድ ድጋሚ እክል ገጥሞት ለሰከንዶች ጭንቅ ተፈጥሮ ነበረ። በአካባቢው የነበሩት ፖሊሶች በፍጥነት ደርሰው አብራሪውን ካሰቃቂ አደጋ ሕይወቱን እንደታደጉት ያሁ ኒውስ ዘግበዋል። መሳይ መኮንን ስለ ጠቅላይ ሚኒስትር አብይ አህመድ ያቀረበውን ሀተታ እንደሚከተለው እናቀርባለን። ጠቅላይ ሚኒስትር አብይ አህመድ በመከላከያ ሕንፃ ምርቃት ላይ ያደረጉትን ንግግር አዳምጬ እንደጨረስኩ ይችን አጭር ጽሑፍ ለመሞነጫጨር ሞከርኩ። ለነስብሐት ነጋ ከእስር ነፃ መሆን የሰጡት ምላሽ ከተፈጠረው የሕዝብ ድንጋጤና ቁጣ አንጻር አዎንታዊ ተጽዕኖ ያሳድራል የሚል እምነት የለኝም። ሕዝብ እንዲረጋጋ ከማድረግ ይልቅ ይበልጥ ስሜቱ እንዲጎዳና ጠቅላይ ሚኒስትሩ ለሚመሩት ሕዝብ ያላቸው ክብር ላይ ጥያቄን እንዲጭር የሚያደርግ ንግግር መስሎ ነው የተሰማኝ። እውነት ለመናገር ንግግሩ ቢቀርስ የሚል ሐሳብ ውስጤ ተፈጥሯል። በእነ ስብሐት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩ ለትልቁ ስዕል ሲባል የተደረገ ውሳኔ ነው ብዬ ራሴን እያጽናናው እያለው የእሳቸው ንግግር ስሰማ መልሶ ድብርት ተጫጫነኝና ቁዝም ብዬ ቀረው። ምን አለ የትላንቱ ንግግር ቢቀር። አሁን ምርጫ የለንም። ነገሮች እንዳይጦዙና ተጨማሪ ዋጋ እንዳያስከፍሉ መረጋጋትን መሳሪያችን አድርገን ወደፊት ካልተራመድን በቀር ትርፉ ለሀገር አይበጅም። መንግስት የኮሚኒኬሽን አሰራሩን መፈተሽ አለበት። ለሕዝብ የሚቀርብ መልእክት ላይ ከፍተኛ ጥንቃቄ መደረግ ካልቻለ ከውሳኔው በላይ የሚሰጠው ምላሽ ሕዝብን የሚጎዳ ይሆናል። እነ ስብሐት ነጋ እንዲፈቱ ከተደረገበት ውሳኔ ባልተናነሰ በመንግስት ሰዎች የሚሰጡት ምላሾች ቅስም እየሰበሩ እንዳለ እየታዘብኩ ነው። እኔም ያ ስሜት ውስጤ እንዳለ መካድ አልችልም። መንግስት ሕዝብን ማክበር አለበት። የሚደረገው ማንኛውም ውሳኔና እርምጃ ለሕዝብ ጥቅም ነው እየተባለ በተቃራኒው ስሜቱን የሚጎዳ ከሆነ ውሳኔው ሊከለስና ሊሻር የማይችልበት ምድራዊ ምክንያት አይታየኝም። ውሳኔው ሕዝብን በጊዜያዊነት ስሜቱን የሚጎዳ ነገር ግን ለሀገር ዘላቂ ጥቅም የሚሰጥ ሆኖ መንግስት ካመነበት ትህትናና ክብር የተላበሰ ሐቀኛ ማብራሪያ በመስጠት ሕዝብን ማረጋጋት ይገባል። የትላንቱ አይነት የጠቅላይ ሚኒስትሩ ንግግር ከዚያ አንጻር ኢላማውን የሳተ ሆኖብኛል። መንግስትና ሕዝብ በአንድ ገጽ ላይ ካልሆኑ ለሀገር ትልቅ አደጋ ነው። እውነት ለመናገር በማየት እያደረገ ያለው ሁለገብ ንቅናቄ ተስፋን የሚሰጥ ነው። መንግስት እንዲህ በአንድ ልብ የተነሳን ሕዝብ ይዞ ሀገር ለመለወጥ በፍጹም ቅንነትና ሐቀኝነት መስራት ግዴታው ይሆናል። አሁንም አልረፈደም። ውሳኔው የማይቀለበስ ከሆነም አሳማኝና ሕዝብን በሚያክብር መልኩ ማብራሪያ መስጠት መቻል የመንግስት ኃላፊነት ነው። መረጋጋት ሁሉም ዘንድ ሊኖር ይገባል። ሕዝብ እንደሚያስተውል ግራና ቀኝ አይቶ ፍርድ እንደሚሰጥ ለሀገሩ ጥቅም ሲባል መራራ ውሳኔ ቢሰጥ እንኳን በይሁንታ የሚቀበል እንደሆነ መንግስት መረዳት እንዳለበት እረዳለሁ። እናም ሁሉም ወገን ወደፊት እንዲያምርልን ሀገርን ያስቀደመ ኃላፊነት ሊሰማው ይገባል ብለዋል። የመስቀል አደባባዩን ቦታ በተመለከተ ዶክተር ዘበነ ዝምታቸውን ሰበሩ። ገንዘቡን ለመመለስ ዝግጁ ነን። በሕዝብ ገንዘብ ነው የተሰራው። ስለዚህ የሁሉም አደባባይ ነው የምትሉ ከሆነ ገንዘቡን ለመመለስ ዝግጁዎች ነን። መስቀል ማክበሪያ ቦታ እርስታችን ነው። የተዋሕዶ ልጆች ደግሞ ለርስቱ ናቡቴን ነው ሲሉ ገለጹ። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።